እንደምን ዋላችሁ፣ እንደምን አመሻችሁ፣ እንደምን ከረማችሁ፣ እንደምን ሰነበታችሁ ውድ የዩቲዩብ ተከታታዮቼ። እንደተለመደው እንግዲህ በአዲስ ሀሳብ ከማርሳም Entertainment ሳሚ ነኝ። ለእናንተ ይጠቅማሉ፣ ያግዛሉ ያልኳቸውን ከእለት ዕለት የኑሮ ሂደታችሁ ላይ ያግዟችኋል ብዬ ያሰብኳቸውን አዳዲስ ሀሳቦች ይዤ ወደ እናንተ የምቀርብበት ይህ የ10 ደቂቃ ክፍለ ጊዜያችን ነው። እንደተለመደው እንግዲህ አዲስ ሀሳብ especially በአይምሮ ጉዳይ ዙሪያ፣ በአስተሳሰብ ጉዳይ ዙሪያ የምንወያይበት፣ ወደ እናንተ ሀሳብ የሚቀርቡበት፣ እናንተ ደግሞ ሀሳብ አስተያየታችሁን የምትጽፉበት ክፍለ ጊዜ ነው። እንግዲህ በቋሚነት ይህ ቪዲዮ እንዲደርሳችሁ subscribe ማድረግ አትርሱ። Comment ለጓደኞቻችሁ ጋር share ማድረግ አትርሱ። ዛሬ እንግዲህ ለእናንተ ጋር discuss ላደርግ ያሰብኩት ሀሳብ ምንድን ነው? በየዕለቱ የምንጠቀምባቸው ቃላቶች ናቸው ህይወታቸውን affect የሚያደርጉ። ስለዚህ እነዚህ ገዳይ ቃላቶች ይባላሉ እና ፕሮግራሙን ርዕሱን ገዳይ ቃላት ብየዋለሁ። ምንድን ናቸው እነዚህ ገዳይ ቃላቶች ተብለው እንደዚህ በገዳይነት የተፈረጁና ህይወታችንን ምስቅልቅል ሊያደርጉ የሚችሉ፣ ህይወታችንን affect እያደረጉ ሳናቀው ስር እየሰደዱ ወደ መጥፎ መንገድ የሚመሩ እነዚህ ቃላቶች ምንድን ናቸው? ከቃል ባለፈ ምን ፋይዳ አላቸው? ምንድን ነው ችግራቸውስ? እንዴትስ ነው ማስወገድ የምንችለው? እንዴትስ እንለያቸው የሚለውን እስቲ በጥልቀት እንመለከታለን። እንግዲህ እነዚህ ቃላቶች ሁላችንም ከትንሽ ከልጅ እስከ አዋቂ ባለማስተዋል በየቀኑ የምንጠቀምባቸው ቃላቶች ናቸው። እነዚህ ቃላቶች ውስጣችን ተሰግስገው የመስራት አቅማችንን፣ የመቻል አቅማችንን፣ የመሆን ነገሮችን የማሳካት ችሎታችንን እየቀነሱና እየገደሉ ከእለት ወደ እለት ችሎታችንን እየነጠቁን confidence ኣችንን እያሳጡን የሚሄዱ ናቸው። ነገር ግን ባለማስተዋል እኛ እነሱን በማገዝ ደጋግመን በመጥራት ወደ የራሳችን ጉልበት እንሰጣቸዋለን። ማንኛውንም ነገር ከመጠን ባለፈ ሁኔታ ስናስበው ስናሰላስበው ጉልበት እየሰጠነው እንሄዳለን። ከኛ ላይ ኃይል ይኖረዋል ማለት ነው ማንኛውም ነገር። ስለዚህ በማሰላሰል ብቻ ጊዜ በመስጠት ለሱ ወይንም ስለሱ ደጋግሞ በማውራት ጉልበት መስጠት ይቻላል፣ ወይንም እንዲቆጣጠር ማድረግ ይቻላል ማለት ነው። ስለዚህ መጠበቅ አለብን ስለምንናገረው ቃላቶች፣ ስለምንላቸው። እነዚህ ቃላቶች ይብዛም ይነስም ለመጀመሪያ ጊዜ ወይንም ለትንሽ ጊዜዎች ከቃላት ያለፈ ፋይዳ ላይኖራቸው ይችላል። ነገር ግን አይምሮ የሰጡትን ነው የሚቀበለው። ያልከውን ነኝ ነው የሚለው። ነኝ ብለህ የተናገርከው በአንደበትህ እንደዛው ነው። አይምሮህ ዝግጁ ይሆናል ለመሆን። ጎበዝ ነኝ ላለ ሰው አይምሮ ጎበዝ ለመሆን ባለው ነገር ላይ ለማሳካት ጥረት ያደርጋል። ለሰውነት information ያቀብላል። ሰውነቱም ለዛ ነገር ready፣ አልችልም ላለው ደግሞ ሰውነቱ ላለመቻል ready ይሆናል፣ ላለማድረግ ready ይሆናል። ስለዚህ የምንስላቸውን የምንላቸውን ቃላቶች እባካቸው እንጠበቅ ለማለት ነው። እና እንግዲህ ለምሳሌ ብዬ ነገሮችን ከአንድ መጽሐፍ አውጥቼ ጽፌያቸዋለሁ። እድሉን ካገኛችሁ What to Say When You Talk to Yourself የሚል መጽሐፍ ነው። What to Say When You Talk to Yourself ከቻላችሁ መጽሐፉን አንብቡት። በጣም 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 ጠቃሚና ልዩ ሀሳቦች ያሉት መጽሐፍ ነው። በህይወታችሁ ላይ ከፍተኛ ለውጥ ማምጣት የሚችል መጽሐፍ ነው። ስለዚህ እስቲ ምንድናቸው እነዚህ መጥፎ በየዕለቱ እኛም የምንጠቀምባቸውና መጥፎ የሆኑ ቃላቶችን አነብላችኋለሁ። ከዛም በመጨረሻ የትኞቹ እንደሆኑ ራሳችሁን ከነዛ ውስጥ ትፈርጃላችሁ ነው ማለት ነው። ለምሳሌ ስም ማስታወስ አልችልም፣ ሌላ የተረገመ ቀን ሆነብኝ፣ የማልጠቅም ሰው ነኝ፣ ድሮም እንደማይሳካልኝ አውቄያለሁ፣ እድለቢስ ነኝ፣ ተሳክቶልኝ አያውቅም፣ ተርፎኝ አያውቅም፣ ችሎታ የለኝም፣ መፍጠር አልችልም፣ የምበላው አይስማማኝም፣ ዛሬ ቀኔ አይደለም፣ የምፈልገውን የመግዛት አቅም የለኝም፣ እንደማልወደው አውቅ ነበር፣ ምንም ባደርግ ኪሎ አይቀንስም፣ በቂ ጊዜ ኖሮኝ አያውቅም፣ ትዕግስት የለኝም፣ በጣም ያናድደኛል፣ መቼ ነው ከስህተቴ የምማረው? ሳስበው ያመኛል፣ አንዳንዴ ራሴን እጠላለሁ፣ ጎበዝ አይደለሁም።
አይናፋር ነኝ። ምንም እድል የለኝም። ማጨስ ማቆም ፈልጌ ግን አልችልም። አንዳንዴ የምናገረውን አላቅም። ጉልበት የለኝም። ቅርጼ ተበላሽቷል። ገንዘቤ ወር መጨረሻ አያደርሰኝም። እንደማይሳካልኝ አውቅ ነበር። እያወኩስ ለምን እሞክራለሁ? ቤቴ፣ ቢሮዬ ቆሻሻ ነው፣ ጸድቶ አያውቅም። አሸንፌ አላውቅም። ሁሌ ችግር ውስጥ ነኝ። ሰው ሁሌ እንደ ቀደመኝ ነው። ማንም አይወደኝም። እረፍት የለኝም። ሁሌ ድሃ ነኝ። ያሰብኩት ተሳክቶልኝ አያውቅም። ምን ነው ባልተፈጠርኩ። ማንም የሚገባኝን ከፍሎኝ አያውቅም። ቁጥር ላይ ደካማ ነኝ። ክብደት እቀንስና መልሼ እጨምራለሁ። አብዝቼ እጨነቃለሁ። ጀምሮ መጨረስ ያቅተኛል። ምንም ጥሩ ነገር ኖሮልኝ አያውቅም። ለእኔ የማይቻል ነው። ምንም ለውጥ የለውም። ሰዎች ፊት እርበተበታለሁ። ካልጠጣሁ ካላጨስኩ ሰውነቴ አይንቀሳቀስም። ዛሬ ቀኔ አይደለም። ትክክል ሆኜ አላቅም። ከዚህ በላይ አልችልም። ስራዬን እጠላዋለሁ። በየዓመቱ ያመኛል። ተስፋዬ ተሟጧል። ማንንም አላምንም። ይህን መቀበል ይከብደኛል። በሰዓቱ ደርሼ አላውቅም። መግለጽ አልችልም። ጊዜ ካለኝ፣ ገንዘብ ካለኝ፣ አቅም ካለኝ፣ ብርታት ካለኝ፣ እድለኛ ከሆንኩ፣ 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 ከሆነልኝ፣ ከሆነልኝ። እነዚህ ቃላቶች ናቸው። እንግዲህ እነዚህና መሰል ቃላቶችን በህይወታችን ብዙ ጊዜ እንጠቀማለን። ለምን እንደምንጠቀማቸውም ምን ያህልም ጎጂ እንደሆኑ አስተውለን አናቅም። ነገር ግን አእምሯችን እነዚህን ቃላቶች በነገርነው ቁጥር ራሱን ያዘጋጃል። በመጥፎ እናንተን በነገራችሁት መንገድ ለመሄድ ታዛዥ ሆኖ ራሱን ready አድርጎ ይጠብቃል። ለምሳሌ ከነዚህ ውስጥ መካከል አንዱ ተሳክቶልኝ አያውቅም በሚለው ምንም ነገር ለማድረግ ጥረት ቢያደርግ ሰውነቱን already አይምሮውን already ስለነገረው ላለመሳካት ነገሮችን ለማበላሸት ready ይሆናል፣ አይምሮውም ሰውነቱም። ስለዚህ የምንናገራቸውን እንጠበቅ። ለምሳሌ አልችልም ያለ ሰው፣ ዋና አልችልም ያለ ሰው ሰውነቱ ውሃ ውስጥ ሲገባ አይምሮው ለሰውነቱ የሚያቀብላቸው information ኖች አሉ። አንተ እኮ አትችልም፣ already የተነገረ ሰው ነህ፣ ready ሁን እንጂ ላለመቻል ዋና ውስጥ ገብተህ ተንቦራጭ፣ ፍራ፣ እጅህን አወራጭና ስመጥ፣ እንደዚህ አይነት ነገሮችን ነው ሰውነት accept ሊያደርግ የሚችል። ለምን? ለረዥም ጊዜ ሲሞላ ያደገው የኖረው ይሄንን ስለሆነ። ስለዚህ ምንድን ነው ለራሳችን የምንነግረው? ከሰው ጋር ስንነጋገር ምንድን ነው ስለ ራሳችን የምናወራው? ራሳችን ላይ የምናውጀውስ ምንድን ነው? እነዚህ ነገሮች ተጠብቀን እናውራ። በተቻለ መጠን ባስተዋልንና በተናገርን ቁጥር ወዲያውኑ ለመቀየርና በ positive ለመቀየር መሞከር፣ ይልቁንም በተቻለ ይሄ ደግሞ በሌላኛው side ም ይሰራል። አይምሮ መልካም ነገር ከነገራችሁት፣ እኔ ጎበዝ ነኝ፣ እኔ ደፋር ነኝ፣ ይሳካልኛል፣ ይሆንልኛል፣ ቁጥር ላይ ጎበዝ ነኝ፣ ስም ላይ ጎበዝ ነኝ፣ እንዲህ ማድረግ እችላለሁ፣ ጎበዝ ነኝ ባላችሁት መጠን አይምሯችሁ ያላችሁትን ነገር ሰብስቦ የመያዝ ብቃት አለው። ስለዚህ positive ን ደጋግመን ብንነግረው ተጠቃሚ እንሆናለን። መጽሐፍ ቅዱስ ሲናገር አንደበት እሳት ነው ይላል። ከሁለት ቦታ ከተሳለ ሰይፍ የበለጠ ለሰውየው ብቻ አይደለም፣ ለተናጋሪውም፣ ለሌሎች ሰዎች ብቻ አይደለም ማለት ነው። ለተናጋሪውም ያን ያህሉ ህይወቱን ምስቅልቅሉን መቆራረጥ የሚችል ከፍተኛ ኃይል አለው ማለት ነው። ስለዚህ አንደበታችንን እንጠብቅ። የምንናገረውን በራሳችን ላይ የምናወጀውን ተጠንቅቀን እንናገር። ህይወታችንን እያሳመርን መሄድ ከፈለግን ከንግግር እንጀምር። የምንነጋገረውን ነገር ከራሳችን ስንጠብቅ፣ እያስተዋልን ስንናገር ምድር ደግሞ በረከቷን ትከፍለናለች። ስለዚህ አስተውሉ፣ ስትናገሩ አንደበታችሁን ጠብቁ። መልካም ቀን ይሁንላችሁ። ሳሚ ነኝ። በድጋሜ በሌላ ቪዲዮ እስከምንገናኝ ደህና ሰንብቱልኝ።